በጣም ቃሚ ነበር። እኔ እቅማለሁ፣ አጨሳለሁ እና ሻሸመኔ አካባቢ ነው የሆነ ልጅ እንደዚህ አገልግሎት ላይ አንተ ላይ ቻናል ከፍቼ ጫት ገዝቼ መጥቼ ቤት ቁጭ ብዬ ጫት እየቃምኩ ቻናል ከፍቼ እያየው ልጁ ጫት የሚቅመው ልጅ ሻሸመኔ የነበረው ነገሌ ለጓደኛው ጠርቶ ና መቃም ምንም አይጠቅምም፣ ና ወንድሜ ጓደኛዬ ና ብሎ ሲጠራ እኔም እዚህ መቂ ያለው እኔንም ጥራኝ ብዬ ቲቪ ያዝኩት።
በቲቪ ላይ?
ቲቪ ሲይዝ ወደኩት። እኔ ሰው የለም ቤት ውስጥ።
ቲቪውን ነክተህ ቤት ውስጥ ራሱ ወደቅ።
አንተ እጅ እንደዚህ ሲዘረጋ እንደዚህ እኔ ቲቪ ስነካው ወደኩት። ከዛ አስመለሰኝ፣ ጫቱንም ተውኩት። ከዛ እኔ ደግሞ 24ኛ ዓመት አሁን 2012 24ኛ ዓመት ይዣለሁ። ትዳር አለም ላይ ልጅ የለኝም። የሰው ልጅ ነው ማሳድገው። ልጅ አጥቼ በሚያዝያ 22 ማክሰኞ ቀን መጣሁ። በ23 ኮንፈረንስ አካፈልኩት። ወደ ቤት ተመልሼ ሄድኩት። ዘይት ይዤ ሄድኩት። ለባለቤት ነገርኩት። እሷም አላምንም ብላ ነበረች። እንደምንም ልጅ እናገኛለን፣ እዩ ጋር ሄጄ ልጅ አገኛለሁ። 18 ዓመት ልጅ የሌላት ሴትዮዋ ባሏ ስትመሰክር አላየም። እኔም እንደዛ ልጅ አገኛለሁ፣ እርግጠኛ ነኝ ልጅ እንደማገኝ ብዬ ለእሷ ነገርኩት። በወሩ እሷን ይዤ መጣሁ እዚህ። እዚህ እሷ የመጣችው ቀን ምልክቱ የሆነ ከሱሉልታ የመጣ ሰውዬ የኢትዮጵያ ባንዲራ ያለው ልብስ አልብሶ ነበረ። እና በዛን ቀን ጌታን ተቀበለች። ከዛን ቀን ጀምሮ በቃ አረገዘች።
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 ክብር ይገባል ለኢየሱስ። ያንሳል እልልታ ጭብጨባ ለኢየሱስ። ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና፣ እስረኛው ተፈቶ ቆሟልና፣ ቁስለኛው ተፈቶ ቆሟል። ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና፣ እስረኛው ተፈቶ ቆሟልና፣ ቁስለኛው ተነስቶ ቆሟልና። ላላላላላ። መካኖች ይወልዳሉ የጌታ ስም ሲጠራ። ሃሌሉያ።
24ኛ ዓመት ነው ይሄ 2012።
24 ዓመት።
24 ዓመት።
ካገባ 24 ዓመት።
አዎ፣ የእሷ ቤተሰብ መሃን አገባሽ ብሎ እሷን ከኔ ይወስዳሉ። የኔ ቤተሰብ ደግሞ መሃን፣ እኔ ወላይታ ቦዲቲ ልጅ ነኝ፣ ወላይታ ልጅ ነኝ። መቂ ነው የምኖረው። የኔ ቤተሰብ 10 ዓመት ነው ለኔ ደውሎ አያውቅም።
ስላልወለድ።
አይ በቃ መሃን ሞቷል ልጃችን ብሎ እሷን ካልፈታ ብሎ።
እሷን ካልፈታ ብሎ።
አዎ ብሎ።
ለ24 ዓመት ልጅ አልነበራችሁ?
አልነበረም። የሰው ልጅ ነው የማሳድገው።
ሃሌሉያ። Look፣ ለ24 ዓመት ልጅ ያልነበረው እዚህ ቦታ መጥቶ የኢየሱስ ስም ሲጠራ ልጅ አገኘ። አሜን አሜን አሜን። ዓለም ሁሉ ይስማ፣ ኢየሱስ ይችላል። ዓለም ሁሉ ይስማ፣ ኢየሱስ ይችላል። አሁን እንኳን ደስ አለ ለማለት ከሁሉም ቦታ ይደውሉልሃል።
ይደውላል። ወደ ጌታም ብዙ ሰው መጥቷል። እኔ ጋር ጫትም ቅሙ የነበሩ ልጆች እኔ ይህን ዘይት ይዤ ነው በኪስ የሚዞረው።
ይህንን oil ይዘህ ነው የምዞረው።
አዎ ይዤ ነው የሚዞረው። አሁን አልቆ ነው። 3 ቀን ደግሞ ለእኔ ልጅ ከሰጠኝ ስራ ፈትቼ ግንባታ ስራ ለቅቄ ለአንተ 3 ቀን እዚህ መጥቼ እዚህ church ላይ ቆያለሁ ብዬ ቃል ገብቻለሁ። ከዛ ኤደን ገነት በ27 ሐምሌ 27 ተጠርተን ነበር ጥሪ። እዛ ሄደን አንተ ጸሎት አረክ ለእኔም ለእሷም። ከዛ አሁን ስትመረመር መንታ ሊሆን ይችላል፣ እንደገና ደግመሽ ተመርመሪ ምናምን አራት።
ዘገይቶ ዘገይቶ መንታ ይሆናል። አንድ የዘገየ ነገር በቤታችሁ ካለ መንታ ሆኖ ይመጣል። ውይ ውይ፣ አሜን ነው ወይ? የዘገዩ ነገሮች ሁለት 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 ሆኖ receive, receive። ያንተ ነገር የዘገየው መንታ ሊሆን ነው። Double ሆኖ ሊመጣ ነው። በ18 ዓመት ሴት ሀዳሮ ደብሪቱ የምትባል ሴት 18 ዓመት ከቆየች በኋላ ወለደች። እሱ ደግሞ የእሷን ምስክርነት አይቶ የኔም ይሆናል በማለት ምስቴ አማኝ አልነበረችም።
የባሏን ነው የባሏ አዎ፣ ቀድሞ ባሏ ሲመሰክር አየውና የኔ አማኝ አይደለንም።
ምስክርነት አይቶ
እኔ አማኝ ጋር አልውልም፣ አልወድም።
አንተም አትውልም።
ጴንጤ መሆን አልፈልግም። እኔ
ምስትም አትፈልግም ነበር።
አትፈልግም። እሷም አረቄ ነው የምታወጣው።
አረቄ።
እና አትፈልግም፣ አትፈልግም። እሷ ጴንጤ መሆን አትፈልግም። እኔም ጴንጤ መሆን አልፈልግም። ግን ቻናል ወላይታ ፑንዱኒያ ሜዳ ለኮንፈረንስ አልነበረም። ወላይታ ለስራ ግንባታ ነው የሚሰራው። እኔ ግንባታ ልሰራ ሄጄ እዛ church ኮንፈረንስ አለ ሲባል መንገድ ላይ ሰው ያወራል። ከዛ እኔ ሄዳለሁ ስል ባለቤቱ አልፈቅድም አለ።
እምቢ አለች።
እምቢ አለ። ከዛ መጥቼ ቻናል ሞላው። ከዛ በዚህ ልጅ ደግሞ ለማግኘት ብዙ መተት ቤት ሄጄ ያለው ጠንቋይ ቤት ያልደረስኩበት ቦታ የለም።
ጠንቋዩ ምን ይላል ታዲያ?
ጠንቋዩ ልጅ በዚህ ቀን ለቅሶ ቤት ሲገባ ለቅሶ ቤት ለምን ገባ ይላል። ለቅሶ ቤት ስለገባ ነው ይላል።
አሃ፣ ለቅሶ ቤት ስለገባ ነው ያላገኘኸው ይላል።
ያላገኘው ይላል። እንደገና አሁንም ደግሞ አሰራለሁ ቤት ውስጥ ማለት ነው። ከቻላኑ ላይ ያን ቀን ከወደኩ በኋላ ትራስ ላይ ያስቀመጥኩትን፣ በር ላይ የቀበርኩት፣ ውጭ በር ላይ ያለው ሰብስቤ ያቃጠልኩት።
በሙሉ ጠንቋይ የሰጠውን።
አዎ፣ እጅ ላይም ቀለበት ነበረ። እጅ ላይም ቀለበት ነበረ።
በእጅ ላይ ቀለበት ነበረ።
አዎ፣ የተሰራልኝ ልጅ እንድወልድ።
ማን ነው የሰራው? ጠንቋዩ።
ጠንቋዩ። ከዛ ያንም ሰብስቤ አቃጠልኩት። ከዛ ደውሎ ደውሎ ለምንድን ነው ያቃጠልከው? እንደዛ እኔ ያቃጥላለሁ አለ።
አሃ፣ ጠንቋዩ።
አዎ፣ ከዛ እንደዛ ስል እኔ ምንም አታደርግም ካንተ ኔትወርክ ወጥቼ ያለው ብዬ።
አያያ ከጠንቋይ ኔትወርክ ወጥቻለሁ። ኧረ እልልታ ይገባል። ጩጩ ይለኛል። ወ ወ ወ አሃ ወ ወ አቤት ወ ወ ወ። ሃሌሉያ! የሚገርም እኮ ነው። ደውሎ ጠንቋዩ አቃጥላለሁ እቃዬን እንዳቃጠልክ ብሎ ሲደውልለት ከኔትወርክ ወጥቻለሁ። ማን ነው እባክህ ከዚህ አይነት ውስብስብ ከሆነ ኔትወርክ ይወጣ? ከዛ ምን ሆነ?
እኔ መጀመሪያ ዙር ጥሪ አልተደረገም። ኤደን ገነት ሲጠራ እኔ ብር የለኝም። እኔ ብር ሰርቼ 10,000 ብር ቆጥሬ አላቅም። በራሴ በእጅ የራሴ ሺህ ብር ቆጥሬ አላቅም።
በእጅ 10 ብር 10,000 ቆጥሬ አታውቅም።
13 ዓመት ይዣለሁ ግንባታ ከሰራው። ከዛ 100 ብር አለኝ ኪስ ላይ። 9,900 ብር አንተ የእዩ አምላክ ከሰጠኝ በሐምሌ 27 ሄዳለሁ ብዬ በባለቤቴ ስም በ100 ብር ይዤ አስመዘገብኩት።
100 ብር ይዘህ 10,000 ለመስጠት።
100 10,000 ብር ለመስጠት ቃል ገባው በባለቤቴ ስም። ከዛ 38 ሺህ ብር ስራ አገኘው። ከዛ 38 ሺህ ብር ስራ አገኘውና 10 ሺህ ብሩ ቅድሚያ ቀብድ የተቀበልኩትን ቆጥቤ እስከ 15 ቀን የሰራተኛ እየከፈልኩ እኔም ከሱስ ወጥቻለሁ። ጫት አስጠላኝ፣ ሺሻ ቤት አልገባም። ስልክ ዘይት ቀብቼው ማንም ሰው ጫት የሚቅም ሰው አይደውልም እኔ ጋር ማንም እንዳይደውል።
እንዳይደወል ነው የቀባው።
አዎ፣ ማንም አይደውልም። ጫት
እንዳይደውሉ ነው የቀባው አንተ።
ስልኩ እንዳለ ከፍቼ እንዳለ ቀባው፣ ዘይቱ እንዳለ ጠመኩት እንደ ውሃ። ማንም ሰው ጫት የሚቅም ሰው ጫት የሚይዝ ሰው እንዳይደውል፣ ስራም ቢሆን አልሰራም ብዬ ለስራም ቢደወል። ከዛ ይሄን ካረኩ በኋላ ብሩን ቆጥቤ ተጠቀምኩና 10,000 ብሩን ለባለቤቴ ወስጄ ያው ይሄን ለእዩ ቃል የገባ ነው ያው ብዬ አስቀመጥኩት። ከዛ እሷ አለቀሰች። በፊት እኔ 50 ብር በላይ አልሰጥም ቤት ውስጥ ብር።
50 ብር በላይ በቃ ለጫት ነው እንጂ ማስቀድመው ለቤት አላስቀድምም።
ለስንት ዓመት?
በዛ ላይ ደግሞ አሁን አንድ ሴት ከወለደች ሰው ተሰብስቦ ሲሄድ እኔ አልሄድም። ለምን እዛ ስለ ሽበት አንድ ጊዜ ወጣ ብሎ አንተ በቃ አረጀ ሳትወልድ ምናምን ብሎ ሰው ይነካል። እኔን ስለሚነካ አልሄድም። እሷ ቤተሰብ ጋርም አልሄድም። ከሰው መገናኘት አልፈልግም። ጫት ቤት ሄዳለሁ ወይ ቤት ውስጥም ቢሆን ቁጭ እላለሁ። አሁን እሷ 10,000 ብር ስሰጣት አለቀሰች በቃ። ከዛ እሷ ከኔ በላይ አማኝ ሆና ቁጭ አለች። እና አረቄ ታወጣ ነበረ እሷ። ከአረቄ ውጭ ሌላ ስራ አለ ብላ አታውቅም። አሁን አምስቱ አሁን ከሚያዝያ 9 ጀምሮ 22 እዚህ መጣሁ፣ 23 ኮንፈረንስ አካፍዬ እሷንም ይዤ መጣሁ። ከዛን ጀምሮ እሷ ምንም ስራ አትሰራም፣ አረቄም አቁማለች። ቤት ቁጭ ብላ እኔ የሚሰራው ይበቃናል። አሁን አዎ።
ይበቃቸው። ቤቱ ተባረከ።
በቃ ወንዝ ወንዝ ነው በቃ እኛ ቤት የሚበላ ሁሉም ነገር ምንም የሌለ ነገር የለም።
ወንዝ ነው።
ልብስ ደግሞ እኔ በልብስ በህይወቴ ማለት ነው ከሰው ነው ልብስ ለምኜ የሚወስደው። አዲስ ልብስ በአመት አንድ ልብስ አልገዛም። ቀዳዳ ነው የሚለብሰው ሁሌ ሁሌ ቀዳዳ ነው። አገር ቤት ለቅሶ ከወጣ ከሰው ነው ወስጄ የሚሄደው።
ገዝተህ አታውቅም?
ገዝቼ አላውቅም። እኔ አሁን ገዝቼ ነው።
ሎካውን ቆንጆ ልብስ የሚገርም ሰው ሆኖ ቀዳዳ የለም አዲስ ብቻ ለብሶ።
ደግሞ ይሄን ለመግዛት ከብት ነበር፣ ጥጆች ነበሩ፣ ቤት ጥጆች ነበሩ። እንሸጣለን በቃ አረቄም ስለማናወጣ እንሸጣለን ብለን ሐሙስ ጥጆቹ ከብት ነበረ። አረቄም ስለማናወጣ እንሸጣለን አለን። ቤት ሰራተኛ ነበረች። እሷም ለባል ገባለሁ ብላ ብር ትፈልጋለች። ለእሷም እንሰጣለን፣ ለእኔም ልብስ እገዛለሁ ብዬ እሸጣለሁ ብዬ ስራም መግባት ባለቤቱ ስራ ካልገባ አይሆንም አለ። እሷ ደግሞ ከብቱ ካልተሸጠ ለልጅቷ መሸኛ ብር የለም አለች። አሁን እኔ ዘይት በኪሴ ይዤ አንቺ ከብቶቹን 5 ሰዓት ይዘሽ ሂጂና እኔ ከስራ ወጥቼ 6 ሰዓት ሄጄ እስከ 7:30 ከብቱን ሽጬ ስራ ገባለሁ አልኩት። እንዴት አለች። በቃ ይሆናል አልኩት። እሺ ይሁን አለች። ይዞ መጡ። ጎረቤት ልጅ ይዛ ከብት ሁለት ጥጆች ይዞ መጡ። ምሳ ሰዓት 6 ሰዓት ወጣው። ከብት ተራ ሲገባ ዘይት እጄ ላይ ቀባውና ከብቶቹን ቀባው። ከዛ ተለምኜ 7 ሰዓት ከ20 ሸጥኩት።
ተለምነ?
ተለምኜ እነሱ 4 ሰዓት ከምናምን ገበያ ገብቶ ባለዚህ ያለ ሰው የለም። ትንንሽ ናቸው። አንዱ አይሆንም ይላል፣ አንዱ ያንሳል ይላል። ከዛ እኔ እጄ አይ ካቦርት ለብሼ ነበር።
አንተ ደርሰህ ዘይት ቀባሃቸው።
ካቦርቱ ስነፋውና ጥጆቹን ቀባው። በኢየሱስ በዮ አምላክ 7 ሰዓት ተኩል ድረስ መሸጥ አለበት አልኩት። 7:30 ድረስ መሸጥ አለበት፣ ስራ እገባለሁ። ደግሞ አንተ ቤት ነው የሚሄደው፣ ይሄ ተሽጦ ልብሱ የሚገዛው አንተ ቤት ለብሼ የሚሄድበት ነው ብዬ ተናገርኩት። ከዛ ተሸጠ። 7:20 ሸጥኩት። 7:20 ሸጥኩት። 7:30 ነው እኔ ስራ የምገባው።
7:20 ላይ ሸጥክ።
ሸጥኩትና ስራ ገባው።
ወንጌላይ ወጤት ወጤት ይቺ ሲህኑ ቤታ ቡራን በሷ ጡክ ድማ ነው። ወርካና ያቂዮ ከሱ አላላ ነው። ወንጌላይ ወጤት ወጤት የለቃተንትድ ወራቄጠ ነው። ወንጌላይ ወጤት ወጤት አዮቱ ሳማቱስ ወልቃ ጉጀ ነው። ወንጌላይ ወጤት ወጤት ኢትዮጵያ ፔደንትዲ ዓለም ያወጣ ነው። ሆላ ጋይሶላ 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 ላ ላ ላ ላ ላ ላ ላ ላ ላ ጉጃ ጉጃ ላ ላ ላ ላ ላ ላ ላ ላ።
ያ ቃል እንጂ አላመነም።
ያ ቃል እንጂ አላመነም ሰው።
አላመነም። አዎ። እኔ ጴንጤ ማለት እንደዚህ አይነት ህይወት መሆኑ አላውቅም። እኔ ጫት ስቅም ነው በቃ እኔ ጉልበተኛ ነኝ። እኔ በፊት ሌባ ነበርኩ፣ እሰርቅ ነበረ፣ ዱርዬ ነበርኩት። ከዛ ወደ ጫት ገባው። የዓለም ህይወት ነው እንጂ ጴንጤ ሲሆን የት ነው የሚቀበረው ይላሉ። የት የት ይቀበራሉ የሚል ነገር ይመጣል። ግን ጴንጤ መሆን እኔ አሁን ቢሞት ደስታ አልችልም። ቢፈልጉ ወንዝ ለምን አይጥሉም? ምን አገባኝ ነው። መቂ ላይ ብዙ ጊዜ አጋንንት ጸበል ምናምን ሲሄድ መቂ የኔ ነው ይላል። ሴጣን አገር የለውም።
ሰይጣን ሀገር የለውም።
የለውም። ምን ሀገር አለ?
አረ ሰይጣን ሀገር የለውም። አሜን ነው ወይ? ሰይጣን አገር የለውም፣ ከተማ የለውም፣ ክፍለ ከተማ የለውም፣ ቀበሌ የለውም። ሰይጣን መርገጫ የለውም። ሰይጣን አየር ላይ ነው፣ መርገጫ የለውም። አሜን ነው ወይ?
ጸበል ምናምን ሰው ሲሄድ መቂ የኔ ነው አልወጣም ይላል። ብዙ ሰው ማለት ነው በአጋንንት ነው መኖር። መቂ ላይ መኖር በጣም አማኝ መሆን ራሱ ይከብዳል። ብዙ አገልጋይ ከፍ ይሉና ይተዋሉ መሀል ላይ እና አያድግም ቸርቹ ራሱ። እና በፈውስ ራሱ ማገልገል ብጀምር አገልግሎቱ አይቀጥልም። በቃ የሆነ የአጋንንት አሰራር አለ። እና ብዙ ልጆች አሁን እኔ ከቤተሰብም ሶስት ሰው ወደ ጌታ ተመልሷል። እኔ አሁን ባለቤቴ ካረገዘች በኋላ አሁን በዚህ በ4 ወር ውስጥ አዎ፣ የኔ ጓደኞቹም ወደ አምስት ልጆች ወደ ጌታ መጥቷል።
ካረገዘች በኋላ
ጫት ቃሚ ከኔ ጋር የነበሩ አዎ፣ ከኔ ጋር ቃሚ የነበሩት።
ስምንት ሆኗል። አንድ ሴት ከ24 ዓመት በኋላ ማርገዟ በ4 ወራት ውስጥ look ስምንት ሰው ወደ ጌታ ተመልሷል። ይቀጥላል። ብዙ ሰዎችን ወደ ጌታ ዘንበል የሚያደርግ ተአምራት ይሆናል። ብዙ ሰዎችን ወደ ኢየሱስ ዘንበል የሚያደርግ ተአምራት ይሆናል።
እና እኔ የሚፈልገው አጋንንት አገር የለውም። አጋንንት መበቀል ማባረር እፈልጋለሁ። እያባረርኩ አንድ ጊዜ ከሀረር አካባቢ ነው የመጣው። የ Christ Army ቲሸርት አልብሴ እንደዚህ ኋላ ኋላ እያልክ ከክብር ወደ ክብር የሚለው አለ አይደል? እንደዛ ያ ልጅ ህይወትና የኔ ህይወት አንድ ነው። እኔ ከሰው ነው ውራጅ ለምኜ የምለብሰው። ንጹህ ነገር ንጹህ ለብሼ አላውቅም። በህይወቴ አዲስ ቡቲክ ገብቼ ገዝቼ ብር ደግሞ ኪስ ውስጥ ቆጥሬ አላውቅም። ብር የራሴ ብር ሰርቼ 13 ዓመት ግንባታ ሰርቼ ያለው ሰው ሀገር ነው የሚያዞረኝ። ቤተሰብ ጋር አያስማማ። ወንድሜም እዛ አለ፣ አንነጋገርም፣ አንተዋወቅም። እኔ ጋር አይመጣም። እና ቤተሰብ ከወንድሞቼ ወይዛም ወላይታም ያሉት በቃ የቤተሰብ የሆነ ችግር አለ።
ሁሉም ተቋርጦ ነበር።
ተቋርጧል። በቃ ሁሉም ተለያይቷል። የሆነ የሚያለያይ መርገም አለ።
ከዚህ በኋላ ተአምራት ሆነዋል።
አሜን።
ለብዙ ሰዎች ምልክት ትሆናል።
አሜን።
እግዚአብሔር ለአንተ ብቻ ሳይሆን ለልጆች ልጆች ይመጣሉ፣ ለልጆችም ለዘር መንዘሮችም ለትውልድ ሁሉ በረከት ያደርጋል።
አሜን። አሜን።
እ?
አሜን።
ልጸልይ። እጅህን አምጣ። ዲያካሲ ፕሮቶ ዲነማ ፕራዜ ገባሻ ጎሲ go, you are free in the name of Jesus። ክብር ጨምሮ።
ስራ ደግሞ አሁን ወደ ጌታ ከመጣው በኋላ ሁለት ስራ፣ አንዱ 10,000 ብር ይዤ ሰርቼ ጨርሴ አስረክቤ ያለው፣ 38,000 ብሩም ስራ ሰርቼ በስርዓት አስረክቤ ያለው። ከዛ በፊት እኔ የሰው ስራ እስከ 1 ሰዓት ከምሽቱ ቢሰራ እግዚአብሔር ይስጥ አይልም። ተጣልቼ ነው የምለያየው። ስራ ኮንትራትን ቢይዝ በቃ አልጨርስም፣ አልወጣም፣ finishing አልጨርስም። አሁን ግን ሁለት ስራ ጨርሻለሁ።
ከዚህ በኋላ አንተን ወደ መቶ ሺዎች ወደ ሚሊዮኖች ገፍቻለሁ።
አሜን።
ና ወደ እኔ ና፣ ዙር ወደዛ ወደዛ ወደ ጉባኤ ገፋው ሂድ።